የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላም እንደምን ሰንብታችኋል? ምሕረትና ቸርነቱ አብዝቶ ለዛሬይቱ ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለሊቀ ሰማዕቱ ቅዱስ እስጢፋኖስ ቃል ኪዳን የተቀበለበት ዕለተ በዓሉ በሰላም አደረሳችሁ አደረሰን። እንደ እግዚአብሔር እንደ አምላካችን ፍቃድ የቅዱስ እስጢፋኖስ ታሪክ በከፊል በጽሁፍ ደረጃ የተዘጋጀ ስላለ መጽሐፉ ላይ ያለውን በንባብ ደረጃ እንደ እግዚአብሔር ፍቃድ አዘጋጅላችኋለሁ። እግዚአብሔር ቸርነት ከሁላችንም ጋር ይሁን፣ አሜን። የዕለቱ ትምህርት ርዕስ ይህንን ኃጢአት አትቁጠርባቸው። ሐዋርያት ሥራ ምዕራፍ 7 ከቁጥር 60። እስጢፋኖስ ማለት አክሊል ማለት ነው። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በኢየሩሳሌም ሲያስተምሩ ጊዜ ቢያንስ ለተልእኮ ማዕድ 7 ዲያቆናት መርጠዋል። ከእነዚህም በቀዳሚነት የተመረጠው እስጢፋኖስ ነው። ሐዋርያት ሥራ ምዕራፍ 6 ቁጥር 15። በሐዋርያት ስብከት ቤተ ክርስቲያን ስትስፋፋ በትምህርታቸውና በተአምራታቸው ተስበው ወደ ክርስትና እምነት የተመለሱ ከአይሁድና ከሕዝብ ወገን የሆኑ ክርስቲያኖች መሬታቸውና ጥሪታቸውን በመሸጥ ያላቸውን ሀብት አንድነት በማድረግ በኢየሩሳሌም የአንድነት ኑሮ ይኖሩ ነበር። በኅብረትም የሐዋርያትን ትምህርትን በመስማትና በጸሎት ይተጉ፣ እንዲሁም ማዕድን በመባረክ በጋራ ይመገቡ ነበር። መጽሐፍ ቅዱስንም አንድ ልብ እንዲተነፍስ አላቸው በማለት የሐዋርያት ሥራ 4:32 መሰከረላቸው፣ ፍጹም ይነግርላቸውም ነበር። ነገር ግን በቁጥር እየበዙ ሲመጡ በመካከላቸው በማዕድ ምክንያት ልዩነት ተፈጠረ። ከአይሁድነት ወደ ክርስትና የተመለሱ ክርስቲያኖች በምግብ ክፍፍል ወቅት ከግሪክ የመጡትን ይጸየፏቸው፣ በተለይም ባልቴቶቻቸውን ችን ይሉባቸው ስለነበር በማህበሩ መካከል አለመስማማት ተፈጠረ። ይህም በሐዋርያት ዘንድ ተሰማ። ሐዋርያትንም የእግዚአብሔር ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም፣ የሐዋርያት ሥራ ምዕራፍ 6 ላይ በማለት ማዕዱን በውስጥ ያለውን አገልግሎት ያስተናብሩ ዘንድ 7 ሰዎችን እንዲመረጡ የክርስቲያኑንም ኅብረት ጠየቁ። ምዕመናኑ በሐሳቡ ደስ ተሰኝተው መንፈስ ቅዱስንን ጥበብን የሞላባቸውን 7 ክርስቲያኖችን መረጡ። ሐዋርያትንም እጆቻቸውን ጭነው ረድእ ይሆናቸው ዘንድ ዲያቆናት አድርገው ሾሟቸው። ከእነዚህም ዲያቆናት መካከል በቅድስናው ሕይወቱ ለክርስቲያኖች አብነት የሆነው ሰማዕቱ ቅዱስ እስጢፋኖስ ይገኝበታል። ቅዱስ እስጢፋኖስም የሚለው ቃል የግሪክ ቃል ሲሆን ትርጉሙም የአክሊል ማለት ነው። መጽሐፍ ቅዱስ ወደ ግዕዝ ወደ አማርኛም የመለሱ አባቶቻችን በቀጥታ የግሪኩን እስጢፋኖስ የሚለው ቃል ተጠቅመውበታል። ቅዱስ እስጢፋኖስ ምንም እንኳን ስሙ የግሪክ ስም ይሁን እንጂ በትውልዱ አይሁዳዊ ነው። ወላጆቹም ይህንን ስም ሊሰጡት የቻሉት በፍልስጤም ጠሪፋማ ወይም ጠረፋማ ከተሞች ይኖሩ ስለነበር የግሪክ ባህል ቋንቋ ተጽዕኖ አድሮባቸው ይሆናል ተብሎ ይገመታል። ቅዱስ እስጢፋኖስም በሐዋርያት ጥበቃ የነበረችው ቤተ ክርስቲያንን ከአምላክ ዘንድ ባገኘው የማስተማርና የፈውስ ሀብት ያገለግል ነበር። በእርሱም ታላላቅ ተአምራት ይፈጸም ነበር። ስለዚህም ሕዝቡ በፊት ይልቅ እጅግ እየበዛና በትምህርት እየጠነከረ መጣ። አይሁድም ይህንን ተመልክተው በቅዱስ እስጢፋኖስ ላይ በቅናት በጠላትነት ተነሱበት። ነገር ግን ከመንፈስ ቅዱስ ባገኘው ጥበብና ኃይል እነርሱን በቃልም በድርጊትም ይቃወማቸው ነበርና ሊረቱት አልተቻላቸውም። ስለዚህም እግዚአብሔር ሙሴን ሲሳደብ ሰምተነዋል፣ ሙሴ የሠራልንም ሥርዓት ይለውጣልና በዚህ ቤተ መቅደስና በሕጉ ላይ የስድብን ቃል ይናገራል። ይህ ቤተ መቅደስ የናዝሬቱ ኢየሱስ አፍርሱ ብሎአል እያለ ያስተምራል እያሉ ሕዝቡን ይዘው በሸንጎ ፊት አቆሙት። ቅዱስ እስጢፋኖስንም በሸንጎ ፊት ባቆሙት ጊዜ ፊቱ ልክ እንደ መልአክ ፊት ሆኖ በርቶ ነበር። እርሱም ለተሰበሰቡ ነጥብ መልስ ሰጠ። ከአብርሃም እስከ ክርስቶስ ለእነርሱ የተሰጣቸውን በረከት በመቃወማቸው ከተስፋ ቃል ርቀው እንደተወገዱ ገለጠላቸው። ክርስቶስንም ባለመቀበላቸው ወቀሳቸው። በዚያም ምክንያት በቁጣ ተነሳስተው ከከተማ ውጭ ወስደው በድንጋይ ወግረው ገደሉት። ቅዱስ እስጢፋኖስም አይሁድ በድንጋይ እየወገሩት ሳለ ሰማያት ተከፍተው ክርስቶስ በአብ ቀኝ ቆሞ ተመለከተ። ይህንን ራእይ የክርስቶስን ትንሣኤ ለማይቀበሉ አይሁድ አሰምቶ ተናገረ። እነርሱም ከፊት ይልቅ በእርሱ ጨክነው በድንጋይ ወገሩት። ነገር ግን ቅዱስ እስጢፋኖስም ጌታ ክርስቶስ መስሎን ነበርና ልክ እንደ መምህሩ ክርስቶስ አቤቱ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። በቤተ ክርስቲያን ታሪክ ስለ ክርስቶስ መስክሮ ሰማዕትነት የተቀበለ የመጀመሪያው ዲያቆን ሆኗል። በደማስቆ መንገድ ላይ ክርስቲያኖችን ያሳድድ የነበረው ሳውል፣ በኋላም ቅዱስ ጳውሎስ ተብሎ ስያሜ የተሰጠው ሐዋርያ ቅዱስ እስጢፋኖስ በድንጋይ በሚወግሩበት ወቅት በእርሱ ሞት ተስማምቶ ድንጋይ በእስጢፋኖስ ላይ ያነሱት እንትን የአይሁድ ልብስ ይጠብቅ የነበረ ብላቴና ነበር። ነገር ግን ቅዱስ ጳውሎስ ሐዋርያ ከሆነ በኋላ የእስጢፋኖስ ቤተሰቦች አድንቋቸው። ይህ ደግሞ ድንቅ ነው። ትምህርቱ አንደኛ፣ ቅዱስ እስጢፋኖስ ታማኝ ባላደራ ነው። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ እንዳለው መዝሙረኛው ዳዊት በመዝሙር 90 ቁጥር 14 ላይ። ሁለተኛ ነች በንጽህና እግዚአብሔርን ማገልገልን ጌታችን በማቴዎስ 5:8 ልበ ንጹሕ እግዚአብሔር ያዩታልና እንዳለው። ሶስተኛ ለጠራን እግዚአብሔር ታማኝ መሆን። እናም የዚህ ዋነኛው መልእክቱ ጸጋ ሰማያዊ ኃይል መንፈሳዊ ተሰጥቶት ተግቶ ሲያስተምር አይሁድ በምቀኝነት ተነሳስተው እግዚአብሔርን ሲሰድብ ሙሴም ሲያቃልል ሰማ ነው፣ ኦሪትንም ይሽራል ብለው ከሸንጎ ፊት አቆሙት። ሊቀ ካህናት ለምን እንዲህ አደረግህ አለው። እናንተ ልበ ደንዳኖች ዘወትር መንፈስ ቅዱስን ስትቃወሙ ትኖራላችሁ። አባቶቻችሁም ነቢያትም እንዳሳደዱ እናንተም ጌታን ጠልታችሁ ሰቀላችሁት አላቸው። አይሁድም ይህንን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩ። በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርንም ክብር ኢየሱስንም እግዚአብሔር ቀኝ ቆሞ አየዋለሁ አለ። ሐዋርያት ሥራ ምዕራፍ 7 ቁጥር 56። ከከተማ ወደ ውጭ አውጥተው በድንጋይ ደብድበው ገደሉት። በዚህም ዕለት አርፈዋል። ሰማዕቱ ቅዱስ እስጢፋኖስ በመንፈስ ቅዱስ ተሞልቶ ሲያስተምር አይሁድ ተቀምኝተው በግፍ ቢገድሉትም ባለማወቃቸው ስለ ሰሩት ስራ ምሕረትን ለምኖላቸዋል። ዛሬ እኛም በአገልግሎታችን እንደ ቅዱስ እስጢፋኖስ በመንፈስ ቅዱስ ተሞልተን ይሁን የምናገለግለው? በስጋ ወይስ በመንፈስ ተሞልተን ነው? የቅዱስ እስጢፋኖስ ምልጃው አይለየን። አሜን። ረድኤቱ ምልጃው ከመላው ሕዝበ ክርስቲያንና ከሀገራችን ከኢትዮጵያ ጋር ይሁን። ከኢትዮጵያ ሀገራችን በምልጃው ይጠብቃት። የአብ ቸርነት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ለዘላለም ጸንቶ ይሁን።
አሜን። በረከተ አብ ወወልድ ወመንፈስ ቅዱስ በሁላችን ላይ ይደር። ሰላም እግዚአብሔር ከእናንተ ጋር ከሁላችንም ጋር ይሁን። አሜን።
ከእነሱ እንጀራ ስጡኝ ላለማለት ራሱ